አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዚህ ፕሮግራም ይዞላችሁ የቀረበው በሳውዲ አረቢያ የሚኖሩ ዜጎች እስረኞች ወደ ሀገራቸው እየገቡ መሆኑንና እንዲሁም ሳውዲ አረቢያ ከሰሞኑ ያወጣቻቸውን አዳዲስ ሕጎች በተመለከተ ይሆናል። መረጃውን እስከ መጨረሻው ድረስ በጽሞና ታደምጡት ዘንድ ግብዣዬ ነው። በመጀመሪያ ለታጠቅ ሚዲያ ቻናል አዲስ የሆናችሁ ታጠቅ ሚዲያን subscribe በማድረግ እንዲሁም ደግሞ የምንለቃቸው ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። በዛሬው ዕለት በሳውዲ አረቢያ እስር ቤት የነበሩ 337 ወንድ እስረኞች ወደ አዲስ አበባ መግባታቸውን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር እንዳስታወቀው ከሆነ በሳውዲ አረቢያ በእስር ላይ የነበሩ 337 ወንዶች በዛሬው ዕለት አዲስ አበባ ገብተዋል ብሏል። መንግስት በየሳምንቱ 1000 የወንድ እስረኞችን ወደ ሀገር ቤት ለማስገባት በያዘው እቅድ መሰረት እስረኞቹ ወደ ሀገር ቤት እየገቡ ይገኛል። አንዳንድ ሚዲያዎች በረራው ተቋርጧል ቢሉም ነገር ግን ከውጭ ጉዳይ ሚኒስቴር እንዲሁም ደግሞ ከባለ ድርሻ አካላት ለማጣራት እንደሞከርኩት በረራው በተያዘለት ጊዜና እቅድ መሰረት የሚከናወን መሆኑን ገልጸውልኛል። በዚህም ላይ በዛሬው ዕለት ጥር 25 ቀን 337 የወንድ እስረኞች አዲስ አበባ ገብተዋል። በዛሬው ዕለት በኢትዮጵያ በተለያዩ በኦሮሚያ ክልል እጅግ በጣም ደማቅ የሆነ ሰላማዊ ሰልፍ መደረጉ ይታወቃል። ሰላማዊ ሰልፉ በነገው ዕለትም በአንዳንድ ከተሞች፣ በወረዳ ከተሞች ይደገማል የሚል መረጃዎች ወጥተዋል። በዛሬው ዕለት እጅግ ደማቅና ለጠቅላይ ሚኒስትር ዶክተር አብይ አህመድ ሰላማዊ ሰልፍ ከተወጡባቸው ከተማዎች መካከል ሻሸመኔ፣ ዶዶላ፣ አሰላ፣ ባሌ ሮቤ፣ ጅማ፣ በደሌ፣ አዳማ፣ ዱከም፣ ገላን፣ ሰንበታ፣ ሰንዳፋ፣ ቡራዩ፣ ያቤሎ፣ ምዕራብና እንዲሁም ደግሞ የምስራቅ ወለጋ አካባቢዎች እጅግ ደማቅና ከተጠበቀው በላይ የህዝብ ማዕበል የታየበት ነበር። ወደ ሳውዲ አረቢያ ስንመጣ ሳውዲ አረቢያ ከሰሞኑ ሁለት ህጎችን አውጥታለች። በተለይም ደግሞ ኢትዮጵያውያንና ወይም ደግሞ የውጭ ዜጎችን የሚመለከት ማለት ነው። ከነዚህም መካከል በሳውዲ አረቢያ የሚኖሩ የውጭ ሀገር ዜጎች ለረፍት ወደ ሀገራቸው በወጡበት በኮሮናም ሆነ እንዲሁም በተለያዩ ምክንያቶች የመግቢያ ቪዛቸው ሲቃጠል ከሀገራቸው ሁነው ማራዘም የሚችሉ ሲሆን ነገር ግን አሁን በወጣው ሕግ መሰረት ማራዘም የማይቻል መሆኑን ገልጻለች። ሳውዲ አረቢያ በኮሮናም ይሁን በተለያዩ ምክንያቶች የመግቢያ ቪዛቸው የተቃጠለባቸው ለሚቀጥሉት 3 ዓመታት ወደ ሳውዲ አረቢያ እንደማይገቡ አስታውቃለች። ውድ አድማጭ ተመልካቾቼ፣ ብዙዎቻችሁ ብዙ ጥያቄ እያቀረባችሁልኝ ሲሆን ዜጎች የመግቢያ ቪዛችሁ ያልተቃጠለባቸው ማንኛቸውም ምንም አይነት ችግር እንደሌለና ወደ ሳውዲ አረቢያ መግባት እንደምትችሉም እንገልጻለን። በሌላ በኩል በዛሬው ዕለት የሳውዲ ጋዜጥ ያወጣው መረጃ ከነገ ሮብ ጀምሮ ለሚቀጥሉት ቀናቶች ወደ 20 የሚጠጉ ሀገራት ወደ ሳውዲ አረቢያ እንዳይገቡ እገዳ ጥላለች። ከእነዚህ መካከል ኢትዮጵያ ከእገዳው መካከል የሌለች መሆኑን በመግለጽ ለረፍት ወደ ኢትዮጵያ የሄዳችሁ ዜጎች በማንኛቸውም ሰዓት መምጣት የምትችሉ መሆኑን እንገልጻለን። እገዳ ከተጣለባቸው ሀገራት መካከል አርጀንቲና፣ ኢማራት፣ ጀርመን፣ አሜሪካ፣ ኢንዶኔዥያ፣ አየርላንድ፣ ኢጣሊያ፣ ፓኪስታን እንዲሁም ደግሞ ብራዚል፣ ፖርቹጋል፣ እንግሊዝ፣ ቱርክ፣ ደቡብ አፍሪካ፣ ስዊድን፣ ስዊዘርላንድ፣ ፈረንሳይ፣ ሉብናን፣ ግብፅ፣ ህንድና ጃፓን ብቻ ናቸው። እነዚህ 20 ሀገራት ከነገ ጀምሮ ወደ ሳውዲ አረቢያ መግባት የማይችሉ ሲሆን ነገር ግን ኢትዮጵያ አያካትትም። ኢትዮጵያ የምትገኙ ወገኖቻችን በማንኛውም ሰዓት ወደ ሳውዲ አረቢያ መመለስ የምትችሉ መሆኑን እየገለጽ ነገር ግን የሳውዲ አረቢያ የጤና ሚኒስቴር በተለይም የወቅታዊውን የኮሮናን ምክንያት በማድረግ በየጊዜው አዳዲስ ሕጎችን የሚያወጣ ሲሆን ምናልባትም ኢትዮጵያም የስጋት ቀጠና ከሆነች እገዳ ሊጣል ይችላል። ነገር ግን በአሁኑ ሰዓት ከኢትዮጵያ ወደ ሳውዲ አረቢያ መግባት ምንም አይነት እገዳ ያልተጣለበት ሲሆን በተለይም ከሳውዲ አረቢያ ወደ ሀገር ለመግባት ለምታስቡ ምንም አይነት ችግር አለመኖሩን እንገልጻለን። የብዙዎቻችሁ ጥያቄ ከኢትዮጵያ ወደ ሳውዲ አረቢያ በአሁኑ ሰዓት መግባት ይቻላል ወይ የሚል ነው። ይሄ ደግሞ አሁኑኑ ይቻላል። ነገር ግን በቀጣይ የሚሆኑትን ነገሮች የሳውዲ አረቢያ የጤና ጥበቃ ሚኒስቴር የሚያወጣቸው መረጃዎች ይወስኑታል። ወደ ሀገር ቤት ለመግባት ያቀዳችሁ መመለስ እንችላለን ወይ የምትሉትም መልሱ ይኸው ነው። በአሁኑ ሰዓት መውጣት ትችላላችሁ። ነገር ግን እገዳ ይኑረው አይኑረው በቀጣይ የምናየው መሆኑን እንገልጻለን። ውድ የታጠቅ ሚዲያ ተከታታዮች፣ መረጃዎችን በተለይም ለእናንተ ይጠቅማሉ የምንላቸውን በዩቲዩብ ቻናላችን እንዲሁም ደግሞ በፌስቡክ የምናሳውቅ ሲሆን፣ ነገር ግን አንዳንድ አሉባልታዎችን በመከተል ብዙዎቻችሁ ስጋት ውስጥ ልትገቡ አይገባም። ለምሳሌ እስረኞች በረራ ቆሟል የሚባለው ሐሰት መሆኑን አረጋግጠናል። የውጭ ጉዳይ ሚኒስቴርም በዛሬው ዕለት 337 ዜጎች ወደ ሀገር ቤት የገቡ ሲሆን በተያዘለት እቅድ መሰረት እስረኞች ወደ ሀገራቸው ይገባሉ። ሌላው የዜጎች ጥያቄ የሆነው በሪያድ በኩል ነው። ሪያድ ያለው ችግር እስካሁን ድረስ ያልተፈታ ሲሆን የሪያድ ኤምባሲ በተለይም ደግሞ የስራ ቀናቶችን መመደቡ ይታወቃል። ዜጎችም እጅግ መጨናነቅ የታየበት እንደሆነ መረጃው ደርሶኛል። በተለይም ደግሞ የሪያድ ኤምባሲ ለአሰራር ይመቸኛል በሚል እያንዳንዱን የሳምንቱን ቀናትን ቢመድብም ነገር ግን ተገልጋዮች በአንድ ቀን በመምጣታቸው ሁሉንም ለማስተናገድ መቸገሩም ታውቋል። እንዲሁም ደግሞ በኤምባሲው የሰራተኛ እጥረት እንደገጠመውም ብዙ አስተያየት ሰጪዎች እየገለጹ ሲሆን የሪያድ ኤምባሲ ይህን ያስተካክላል ብለን ተስፋ እናደርጋለን። በሌላ በኩል የሪያድ ኤምባሲ የለየለት ስራ እየሰራ ካለመሆኑ አንጻር ዜጎች አሁንም ቢሆን እየተጨናነቁ ይገኛል። የሪያድ ኤምባሲ በአሁኑ ሰዓት በተገቢ ሁኔታ ስራውን የማይሰራ ከሆነ ወደ ጅዳ በመሄድ አማራጮቻችንን መጠቀም አለብን የሚሉ ዜጎችም ብዙዎች ናቸው። ነገር ግን በጅዳ በኩል እስካሁን ድረስ ምንም አይነት ተቃውሞ ያልገጠመ ሲሆን የጅዳ ቆንስላ በተገቢው ስራውን እያከናወነ መሆኑን እንገልጻለን። በዚህም አጋጣሚ የጅዳን ቆንስላ ከልብ እያመሰገን በተለይም ደግሞ ስደተኞቹ ምንም አይነት ተቃውሞ እያሰሙ አለመሆኑና ስራውም በተገቢ ሁኔታ እየተከናወነ መሆኑን ለማየት ችለናል። ውድ የታጠቅ ሚዲያ ተከታታዮች፣ ለዛሬው የያዝንላችሁ መረጃ እኒህን ይመስሉ ነበር። በድጋሚ ታጠቅ ሚዲያን subscribe ካላደረጋችሁ subscribe በማድረግ እንዲሁም ደግሞ የምንለቃቸው መረጃዎች በቶሎ እንዲደርሷችሁ ከፈለጋችሁ የደወል ምልክቱን መጫናችሁን አትዘንጉ። እንዲሁም መረጃውን ለሌሎችም አድርሷቸው። በተለይም ደግሞ በሳውዲ አረቢያ ስላለው ጉዳይ ብዙ ዜጎች መረጃ ይፈልጋሉና መረጃውን ላልደረሳቸው በማዳረስ የበኩሎትን ይወጡ።